የዝውውር ጉዳዮችን አስከትለን የምንመለከት ነው የሚሆነው። ለዚህም ደግሞ ባልደረባ እስማኤል አሚን እዚህ ስቱዲዮ ይገኛል። እስማኤል፣ እንዴት ውላል? እንኳን ደህና መጣ።
ሰላም ዋልክ።
ደህና ይመስገን። የመጀመሪያ ጉዳያችን የምናደርገው አንቶኒ ኢላንጋን ይመለከታል። ወደ ኒውካስል ዩናይትድ ለማምራት ተስማምቷል ተብሏል። ኖቲንግሃም ፎረስት ጥሩ የውድድር ዘመን አሳልፎ ነበር አምና።
አዎ፣ ከአንቶኒዮ ኤላንጋ እንጀምራለን። አብዛኞቹ ምናልባት ሶስት ዝውውሮችን ሳነሳ ኒውካስል ስሙ በቀጥታ የተያያዘበት አንደኛውን ያስፈረመበት፣ ሁለቱን ደግሞ ከትላልቅ ክለቦች ለመውሰድ የመጀመሪያ እርምጃውን የሄደበትን angle ነው የምንመለከተው። አንቶኒዮ ኤላንጋ እንመለከታለን። 55 ሚሊዮን ፓውንድ እንግዲህ ኒውካስል ለኖቲንግሃም ፎረስት ከፍሎ እንግዲህ ወደ ክለቡ ቀላቅሎታል ማለት ነው። ምናልባት በቻምፒየንስ ሊግ መሳተፉ እነዚህን ተጫዋቾች ወደ ራሱ እንዲያደርግ ምክንያት እንደሆነው የሚጠቀሰው የሕክምና ምርመራውን አሁን በቅርብ ሰዓታት ያደርጋል ተብሎ ይጠበቃል። እንግዲህ ኤላንጋ በፕሪሚየር ሊጉ ከኖቲንግሃም ፎረስት ጋር ስኬታማ ጊዜ አሳልፏል ማለት ይቻላል። ምናልባት ከሳላህ 18 ለግብ የሚሆኑ ኳሶችን ካቀበለው ሳላህ ቀጥሎ የአዲሱ የቡድን አጋሩ ጃኮብ መርፊ 12 ጎሎች ለግብ የሚሆኑ ኳሶችን አቀበለው። ሶስተኛ ደረጃ ላይ የሚገኘው እንግዲህ ምናልባት surprising ነው ኤላንጋ ነው። 11 ኳሶችን ለግብ የሚሆኑ ኳሶችን አቀብሏል ማለት ነውና ይህንን ሶስተኛው assist የሚያደርገውን ተጫዋች ነው እንግዲህ ወደ ክለባቸው የቀላቀሉት። በጣም ትልቅ ፈራሚ ነው ተብሎ ይጠበቃል። 23 ዓመቱ ላይ ነው የሚገኘው። ስዊድናዊ ሆኖ ሲያበቃ ግን በዩናይትድ ቤት ያልተሳካ ጊዜ ማሳለፉ እናስታውሳለን። ወደ ኖቲንግሃም ፎረስት ሄዶ ግን ስኬታማ ጊዜንና ምናልባት አሁን ትልቁ ዝውውር የሚለውን በራሱ ሕይወት ላይ የፈጸመበትን ሂደት እናያለን። ኖቲንግሃም ፎረስት እንግዲህ በኩፐር ዘመን 32 ተጫዋቾችን ያስፈረመ ቡድን ነው። አብዛኞቹ ስኬታማ ነበሩ ማለት በጣም አይቻልም። ምናልባት ከነዛ ስኬታማ ተጫዋቾች ውስጥ አንዱ ግን ይህ ኤላንጋ ወይም ደግሞ የቀድሞ ዩናይትድ ተጫዋች ነው ስኬታማ የነበረው ማለት ይቻላል። እንግዲህ በኑኖ ኤስፒሪቶ ሳንቶ ባለፈው ዓመት በክለቡ ያሳለፉትን ጊዜ ማስታወስ ይቻላል። ከነዛ ውስጥ ስኬታማ ጊዜ ከነበራቸው ተጫዋቾች ኤላንጋ አንዱ ነው። ሌላኛው ደግሞ አይና ነው። 3 ዓመት እንግዲህ ፈርሟል ማለት ነው በክለቡ። በኖቲንግሃም ፎረስት ቤት እስከ በ2023 ነበር ከቶሪኖ የመጣው። አሁን በዛ 3 ዓመት መቆየት የተገደደ ተጫዋች ነው። ከዛ በተረፈ ኤላንጋ ኒውካስል ዩናይትድ ቤት ውስጥ መጥቶ ምን አይነት ግልጋሎት ሊሰጥ ይችላል የሚለውን እንግዲህ ስናነሳ አራት quality የሆኑ የክንፍ ተጫዋቾች እንግዲህ አሉት ማለት ነው። ጎርደንን ጨምሮ የያዛቸው ተጫዋቾች ናቸው። ምናልባት የክንፍ ተጫዋች ጃኮብ መርፊም እንግዲህ የክንፍ ተጫዋቹን ከሚያግዝ ተጫዋች ውስጥ አንዱ ነው። ባርንስም ሌላው የክንፍ ተጫዋች ነው። አራት class በግራና በቀኝ የሚያጫውቷቸውን ተጫዋቾች እንግዲህ ኤዲ ሃው ይዘዋል ማለት ነው። ስለዚህ ስኬታማ ጊዜን ከኒውካስል ጋር በአዲስ የውድድር ዓመት ይጠበቃሉ። በቻምፒየንስ ሊግም ከ60ና 70 ጨዋታዎች በላይ ነው እንግዲህ የሚያደርጉ። ስለዚህ squad ኣቸውን ማስፋት ትልቁን ስራ አድርገው እንግዲህ ወደ ዝውውር ገብቷል። በጣም በስኬታማ ጊዜ እየተንቀሳቀሱ ነው ማለት ይቻላል። ጥሩ ጥሩ ዝውውሮችን ወደ ቡድናቸው እያመጡ ነው። ለማምጣት የሚፈልጓቸውና የሆኑ የሄዱበትም angle የሚያስተማምንም ዝውውሮችም እያደረጉ ይገኛል። የሚለቁም ተጫዋቾች አሉ። ሎንግስታፍ እንግዲህ ወደ ሊድስ ሊሄድ የሚችልበት አጋጣሚ ሰፊ ነው። 10 ሚሊዮን ፓውንድ ከፍሎ ነው እንግዲህ ሊድስ ሊወስደው የሚችለው ማለት ነው። ሁለተኛ ዝውውሬ የሚሆን
ምናልባት በማንቸስተር ዩናይትድ ከ12 ዓመቱ ጀምሮ ቆይታ ማድረጉ ይታወሳል አንቶኒ ኢላንጋ እና በ15 ሚሊዮን ፓውንድ ነበር ወደ ኖቲንግሃም ፎረስት ያመራው። አሁን ግን ኒውካስል ዩናይትድ በ50 ሚሊዮን ፓውንድ በሚጠጋ የዝውውር ሂሳብ ነው ሊያስፈርመው ጥረት እያደረገ የሚገኘው እና እጅግ አትራፊ ይመስላል አይደል?
አትራፊ ነው። ዩናይትድ ደግሞ በተቃራኒ የከሰረት ቡድን ብለህ መግለጽ ትችላለህ። አቅሙ በጣም የታየበት አጋጣሚ ነበረ። ምናልባት አቆይቶት ቢሆን ኖሮ የተሻለ እንቅስቃሴ አሳይቶ ከዛም የተሻለ ገንዘብ ሊያወጣ የሚችል አይነት ተጫዋች ነው። ወይም ደግሞ ቢያቆዩ ደግሞ በጣም ስኬታማ ጉዞ ሊኖረው ከኤላንጋ ጋር ይችላል ብዬ አስባለሁ። አሁን አሞሪም ምናልባት እንደ ኤላንጋ አይነት ተጫዋች የሚፈልጉበት ጊዜ ነው ብዬ አስባለሁ። ራሽፎርድን ወይም ደግሞ ጋርናቾን የሚለቁ ከሆነ በትክክል የዚህ ኤላንጋ ፈላጊ ሆኖ ሊቀርቡ የሚችሉበት አጋጣሚ በጣም ሰፊ ነው። ቡድን ውስጥ ቢኖር ኖሮ የሚያቆዩበት እድል በጣም ሰፊ ነው። ምናልባት ከአጥቂዎቹ ጋር የነበረውን ግንኙነት ብታስታውስ ከኖቲንግሃም ፎረስት ጋር በጣም assist በማድረግ 11 ጎሎችን ለጎል የሚሆኑ ኳሶችን ያቀበለ ተጫዋች ከሆነ ምናልባት አዲሱ የዩናይትድ አሰልጣኝ ይፈልጉት ነበር። ግን ዩናይትድ ወጣት ተጫዋቾችን የሚያቆይበት angle በጣም ጠባብ ነው። እንደ ኤላንጋን የመሳሰሉ አይነት ተጫዋቾችን እንግዲህ አሳልፎ ሰጥቷል። ባለፈው ሳንቾን አሳልፎ ሰጥቶ በቼልሲ ቤት የተሻለ ነበር፣ በዶርትሙንድ ቤት የተሻለ ነበር። ዩናይትድ ቤት ግን ሲመጣ ስኬታማ ጊዜ ማሳለፍ ተስኖት እንግዲህ አሁን ወደ ጁቬንቱስ የሚያቀናበት ሁኔታ በጣም የቀረበ ይመስላል። ቢሆንም ግን ይህ ስዊድናዊ ተጫዋች ራሱን በትክክል ኖቲንግሃም ፎረስት ቤት ውስጥ ያሳየ ተጫዋች መሆኑን ተከትሎ በትልቅ ገንዘብ 55 ሚሊዮን ፓውንድ ቻምፒየንስ ሊግ የሚሳተፍ ቡድን ኒውካስልን ተቀላቅሏል። በቀጣይ እንግዲህ የኤዲ ሃውን ቡድን የፊት መስመሩን የግራና የቀኙን እየመራ የሚቀጥል አይነት ተጫዋች ይሆናል ተብሎ ይጠበቃል ማለት ነው።
ዶሚኒክ ካልቨርት ሉዊንን እንመልከት።
አዎ፣ ይህም ተጫዋች እንግዲህ ከኒውካስል ጋር ነው የተያያዘው። ምናልባት ሶስቱን ዝውውሮች እንዳልኩ ከኒውካስል ጋር የሚያያዙ ናቸው። አይዛክ በዚህ ቡድን ውስጥ የመቆየቱ ሁኔታ በጣም አጠራጣሪ መሆኑን ተከትሎ በነፃ ዝውውር ያለ ተጫዋች ነው። ካልቨርት ሉዊን ከኤቨርተን ጋር በነፃ የተለያየ ተጫዋች ነው። ዴቪድ ሞይስ እንግዲህ ይህንን ተጫዋች ማስቀጠል አልፈለጉም። ከተደጋጋሚ ጉዳቱና መውረዱ ጋር የተነሳ እንግዲህ በነፃ የለቀቁት ተጫዋች ነው። ስለዚህ በነፃ ማግኘት ማለት በቦስማን ሕግ ደሞዙ ከፍ ሊል ይችላል እንጂ የትኛውን ክፍያ አታደርግም ማለት ነው እና quality የሆነ ተጫዋች ነው፣ ፈጣን ነው። የአጥቂ መስመሩ ላይ በደንብ አድርጎ ሊመራልህ የሚችል ተጫዋች ነው። ከአይዛክ ጋር እንደውም በጣም ተመሳሳይነት ያላቸው አይነት የተጫዋች ሁኔታ ነው ያላቸው። ስለዚህ እሱ ማስፈረም በትክክል አይዛክ ሊተካላቸው ይችላል ተብሎ ይጠበቃል። አይዛክ መቆየቱ የተረጋገጠ ስላልሆነ በሊቨርፑል የሚፈልግ እሱም ለቋል።
ካሎም ዊልሰንም ከክለቡ መልቀቁን ተከትሎ
እሱንም ለመተካት ትክክል እሱንም ለመተካት የመጣ አይነት ተጫዋች ወይም በአማራጭነት ሊወስዱት የሚችሉ አይነት ተጫዋች ነው። ግን አይዛክ ምናልባት በቀጣይ ሊቨርፑል ይቀላቀላል ተብሎ ስለሚገመት በቀጥታ ደግሞ የአይዛክ ተተኪ ሆኖ የሚጫወት አይነት አጥቂ ስለሆነ እሱን ለመተካት እንግዲህ ካልቨርት ሉዊን ለማስፈረም የሄዱበትን ርቀት እንመለከታለን። በነፃ ዝውውር ስለሆነ እሱ ማናገር ብቻ ነው የሚያስፈልገው። ክለቡን ማናገር የሚያስፈልግበት ሁኔታ የለም።
ስለዚህ በግል ጉዳዮች ከተስማሙ
ስለዚህ ደሞዙን ብቻ ነው በግል ጉዳይ ነው መስማማት የሚጠበቅባቸው። ግን ዩናይትድ የዚህን ተጫዋች ፈላጊ ነው። ዩናይትድ የዚህን ተጫዋች ፈላጊ ሆኖ ሲቀርብ ግን ኩናን ብቻ ነው እንግዲህ እዚህ ክለብ ውስጥ ያስፈረመው። ምቤሞም ሂደት ላይ ያለ ተጫዋች ነው። አንድ ተጫዋች ብቻ ነው ያስፈረመው። ስለዚህ ኩኛ በጣም ወሳኝ አጥቂ ቢሆንም ግን ዶሚኒክ ካልቨርት ሉዊን ግን በጣም የተሻለ የአጥቂ መስመር ወይም ደግሞ የፊት መስመሩ ሊመራላቸው ይችላል ተብሎ በአሞሪም የተወሰደ ተጫዋች ነው።
ማቲያስ ኩኛ።
ቢያናግሩትም ግን ይሄ በቻምፒየንስ ሊግ መሳተፍ የሚፈልገውን ቡድን መምረጡን ተከትሎ እንግዲህ የኒውካስል ቀጣይ ፈራሚ ሊሆን ይችላል ተብሎ ነው የሚጠበቀው። ስለዚህ ያስፈረመው አንድ ኤላንጋ የሚባለውን ተጫዋች በትልቅ ገንዘብ ቢያስፈርምም ዩናይትድን የመሰለ ክለብ ደግሞ በካልቨርት ሉዊን እንዳይወስድ እንግዲህ ኒውካስል ቻምፒየንስ ሊግ መሳተፉን ተከትሎ ይህንን ተጫዋች የግሉ ማድረግ የሚችልበት አጋጣሚ በጣም ትንሽ ቀናቶችን ነው የሚጠብቀው ተብሎ ነው የሚጠበቀው። እንግዲህ እንግሊዛዊ ተጫዋች ነው፣ በማንቸስተር ዩናይትድ ተፈላጊ ቢሆንም ግን ደግሞ በነፃ የኒውካስል ተጫዋች ሊሆን በጣም የተቃረበ ይመስላል።
የክሪስታል ፓላሱ አምበል ማርክ ጌሂ ሌላኛው በዚህ በዝውውር መስኮቱ ስሙ እየተነሳ ያለ ተጫዋች ነው። እስማኤል።
አሁንም እንግዲህ ሶስተኛው የኒውካስል ተጫዋች ነው። ኒውካስል ቻምፒየንስ ሊግ መሳተፉን ተከትሎ ብዙ በተከላካይ አማካይና አጥቂ መስመር ላይ ጥሩ ጥሩ ተጫዋቾችን ለማስፈረም የሄደበትን ርቀት እንመለከታለን። አንቶኒዮ ኮሬዶርን በሪያል ማድሪድ፣ ባርሰሎናና ፖርቶ የሚፈለግ ተጫዋች ሆኖ ግን ኒውካስል ያስፈረመው ተጫዋች ነው። ይህ የሚያስደንቃቸው ነው የሚሆነው እንግዲህ አሰልጣኙን እንግዲህ የኒውካስሉን አሰልጣኝ አሁን ደግሞ ማርክ ጌን ለማስፈረም እንግዲህ ቀርቧል። 70 ሚሊዮን ፓውንድ ነው የሚፈለገው። 12 ወራት ነው በክሪስታል ፓላስ የቀረው። ቢሆንም ግን ኒውካስል የሊቨርፑልን ፍላጎት ወደ ጎን በማድረግ በእርግጠኝነት ይህንን ተጫዋች ወደ ሴንት ጄምስ ፓርክ ሊያመጣው እንደሆነ በእርግጠኝነት እየተናገረ ይገኛል። ሊቨርፑል እንግዲህ አሁን ያለበት situation አለ፣ የዲየጎ ዦታ እንዳለ ሆኖ እሱን ከማስታመም ባለፈ ጉዳዮቹ ካለቀ በኋላ ወደዚህ ዝውውር ወደ እንግሊዛዊ ተከላካይ ለመመለስ እቅድ ቢኖረውም ግን ኒውካስል ይህን ተጫዋች በግሉ ለማድረግ እንግዲህ የሄደበት ርቀትን ነው የሚያሳየው። እሱ የ24 ዓመቱን ተጫዋች በእርግጠኝነት ሴንት ጄምስ ፓርክ እንደሚያመጡት ነው ማግፓይሶቹ እርግጠኛ የሆኑት። ስለዚህ ሊቨርፑል ይህንን ዝውውር ቢፈልገውም ትልቅ አቅም ካለው ከገንዘብ አቅም ካለው ከኒውካስል ጋር የሚያደርገው ፉክክር ይጠበቃል ማለት ነው እንግዲህ። ስለዚህ አሰልጣኙ እንግዲህ ይህንን ተጫዋች የሚያስፈርሙ ከሆነ በትክክል የቻምፒየንስ ሊግ የሚፋለም ቡድን መስራት የሚችሉበት አጋጣሚ በጣም ሰፊ ነው ማለት ነው። Brand የሆኑ ተጫዋቾችን ወደ ቡድናቸው መቀላቀላቸውን ተከትሎ በጣም ትልቅ ተፎካካሪ ሊሆን ይችላል። እንግዲህ ፋቢያን ሸር ሌላው የተከላካይ ክፍል ያለ ተጫዋች ነው። ስቴቨን ቦትማን እና ዴን በርን ናቸው እንግዲህ በተከላካይ ክፍል ያሉ ሶስት በጣም በትላልቅ ሁኔታዎች ልገልጻቸው የምትችላቸው ተከላካዮች አሉ። አሁን ደግሞ አራተኛ ተከላካይ በዚህ ክለብ የሚያስፈርም ከሆነ እንዲሁም በጎል ማስቆጠር ሂደት ላይ ብዙ ግቦችን የማያስተናግድ ቡድን ነው። በመከላከል አቅሙ በጣም ከፍ ያለ ቡድን ነው የኒውካስል ቡድን። አሁን ደግሞ ይህንን ማርክ ጌን የሚያስፈርም ከሆነ ደግሞ በጣም ጠንካራ ተከላካይ ክፍል ይኖረዋል ማለት ነው። ስለዚህ ሊቨርፑሎች ነቅተው የማይንቀሳቀሱ ከሆነ ሊቨርፑል ይህንን ተጫዋች የሚያጣው ይሆናል በኒውካስል ማለት ነው። 70 ሚሊዮን ፓውንድ ለዚህ ተጫዋች የፈረመው።
ልክ የካራባውን ዋንጫ በኒውካስል እንዳጣው ማለት ነው።
አዎ እንደዛ ማለት ነው። በጠንካራ አቋም ነው፣ እንደውም በአቅም ሁላ ተበልጦ ነበር ሊቨርፑል። ያንን ነገር ለማስተካከል እንደዚህ አይነት ተጫዋቾች ወይም ደግሞ እንደዚህ አይነት ተከላካዮች ያስፈልጋል። አሁን የሊቨርፑል ተከላካይ በጣም ሳስቷል። ቫንዳይክና ኮናቴ ነው እዛ ቦታ ላይ የሚገኙት። ኳንሳ ወደ ባየር ሌቨርኩሰን ማቅናቱን እናስታውሳለን። ጆ ጎሜዝ በጉዳት እንግዲህ እየተመላለሰ የሚገኝ ተጫዋች ነው። ስለዚህ ትልቅ ተጫዋች የኮናቴን የሚተካ ተጫዋች ራሱ የሚያስፈልገው ይመስላል። ቫንዳይክ ነው በትልቅነት ልታነሳው የምትችለው ተጫዋች በወጥነት።
በወጥነትም ብዙ ዓመታት የተጫወተው።
ኮናቴ ባለፈው ዓመታት መጨረሻ ላይ የነበረውን performance ስትመለከት ምንም እንኳን የስድስት ቁጥር አጥቂ የስድስት ቁጥር ተጫዋች ቢያስፈልገውም ሊቨርፑል በግሉ ግን ያንን አቅም ወይም ደግሞ ላለፉት 5-6 ወራት ሲያሳየውን performance የመጨረሻ ዓመታት ላይ ኮናቴ አላሳየም። ኮንትራቱን ላለማራዘም ድርድር ላይ አይገኝም፣ አላራዝምም ብሏል። በነፃ ልክ ትሬንት አሌክዛንደር አርኖልድ ማድሪድ እንደሄደ ሁላ ኮናቴንም ለማስፈረም በቀጣይ ቀጠሮ የያዘው ማድሪድ ይመስላልና ኮንትራቱን ላለማራዘሙን ተከትሎ ይህንን ተጫዋች ማስፈረም የፈለገበትም ለዚህ ነበር። ግን አሁን ኒውካስል ገብቶ ይህንን ዝውውር እንዳያጨናግፈው እንግዲህ ያሰጋል።
ናይጄሪያዊ ቪክተር ኦሲሜን ሌላኛው በዚህ የተጫዋቾች ዝውውር ስሙ ከተለያዩ ክለቦች ጋር እየተያያዘ የሚገኝ ተጫዋች መሆኑ ይታወቃል። ከናፖሊ ጋር ሻምፒዮን ሆነ፣ ባለመስማማት ደግሞ ወደ ቱርክ ማምራቱ ይታወሳል። አሁን ከነማን ጋር ነው ስሙ የተያያዘ ያለው?
የእሱ ባህሪ እንግዲህ ከአንቶኒዮ ኮንቴ፣ አንቶኒዮ ኮንቴ ትንሽ የሚበቃቸው አሰልጣኝ ናቸው። በጣም ለሳቸው ላስቀመጡት ስርዓት የማትገዛ ከሆነ ምንም አይነት ጥያቄ የማያስከትሉ አሰልጣኝ ናቸው። ቀጥታ የመውጫውን በር የሚያሳዩ አሰልጣኝ ናቸው። ከዚህ አንጻር ባለፈው ዓመት ወደ ጋላታሳራይ ሄዶ እንግዲህ የውሰት ጊዜውን አሳልፏል። በጋላታሳራይ መቆየት ይፈልጋል። ለምን? በቻምፒየንስ ሊግ የሚሳተፍ ቡድን መሆኑን ተከትሎ 55 ሚሊዮን ዩሮ እንግዲህ አቅርቧል። ጋላታሳራይ ግን የመልቀቂያ ሂሳቡ መክፈል አለባችሁ የሚል ነው እንግዲህ የናፖሊ አቋም። 75 ሚሊዮን ዩሮ ነው የመልቀቂያ ሂሳቡ። አልሂላል የሳውዲ ቡድን ብቻ ነው ይህንን ማቅረብ የቻለው። እየተደራደሩ ያሉት ግን እነዚህ ጋላታሳራዮች ይህንን ገንዘብ ከፍ ማድረግ የማይችሉ ከሆነ ልጁን ለሳውዲ አረቢያው ቡድን የሚያጡት ነው የሚሆነው። አሁንም still ዩናይትድ ይህንን ተጫዋች ፈላጊ ሆኖ ቀርቧል። እንግዲህ ዩናይትድ ይህንን ተጫዋች ሲፈልገው እንግዲህ አሁንም የቻምፒየንስ ሊግ ጥያቄ ፊት ለፊቱ የተጋረጠበት ችግር ሆኗል። ዩናይትድ ከዚህ ከናይጄሪያ አጥቂ ጋር ስሙ ተያይዞ ያለ ቢሆንም ግን በቻምፒየንስ ሊግ አለመሳተፉን ተከትሎ እንግዲህ አሁንም ለጋላታሳራይ እድሉን የሰጠ ነው የሚመስለውና ጋላታሳራይ ለዚህ ልጅ 55 ሚሊዮን አቅርቧል። በቀጣይ ከፍ ያለ ገንዘብ የሚያቀርብ ነው ተብሎ ይጠበቃል። ግን ደግሞ ናፖሊ ከ75 ሚሊዮን በታች በፍጹም የማይቀበል መሆኑን ነው እንግዲህ የተናገረው። አንቶኒዮ ኮንቴ ብዙ ወጪዎችን እያወጡ ነው። ባለፈው ላንግን ትላንትና አስፈርመዋል። ከዛ በተረፈ ለኬቨን ደብሮይነ ገንዘብ አውጥቷል። ምንም እንኳን ዝውውር በነጻ ቢሆንም ደሞዙ ከፍ ያለ ሊሆን እንደሚችል ግልጽ ነው። ከ400 እና ከ500 ሺህ ሳምንታዊ ደሞዝ እንደማያንስ ነው በነጻ ዝውውር ስለሆነ። ስለዚህ ትልልቅ ገንዘቦችን ወደፊት ማውጣታቸውም አይቀርም። በጣም በተጠናከረ ሁኔታ እየተጠናከረ ከኒውካስል ባልተናነሰ ሁኔታ እየተጠናከረ ያለ ቡድን ናፖሊ ነው። ገንዘብ ማውጣቱ ካልቀረ ከዚህ ተጫዋች ገንዘብ ያፈልጋል በመሸጥ ማለት ነው። ስለዚህ ከ75 ሚሊዮን ዩሮ በታች አልቀበልም ብሏል። የመፍረሻ ሂሳቡ እሱ ነውና አልሂላልን ሊቀላቀል የሚችልበት አጋጣሚ ሰፊ ይመስላል። የልጁ ፍላጎት እንኳን ጋላታሳራይ ቢሆንም ማለት ነው።
በ22ቱ የኳታር የዓለም ዋንጫ እንግዲህ ዲፖልን እናስታውሰዋለን። አርጀንቲና ውጤታማ ስትሆን ከሊዮኔል ሜሲ ጋር የነበራቸው ጥምረት አጠቃላይ ለውጤታማነታቸው ከፍተኛ አስተዋጽኦ አበርክቷል። አትሌቲኮ ማድሪድ የሚገኘው ተጫዋች አሁን ወደ አሜሪካ ሊያመራ ነው ተብሏል።
ያው አሁንም እንግዲህ ምክንያቱ ሊዮኔል ሜሲ ነው። አንተ እንደመጀመሪያ እንደገለጽከው ሊዮኔል ሜሲ ነው። ሊዮኔል ሜሲ በማያሚ የሚያቆየውን ውል እንግዲህ የሚያፈርስ ወይም ደግሞ ውሉን ለማራዘም የሚፈልግ ከሆነ ቅድመ ሁኔታዎችን አስቀምጧል ማለት ነው። አንደኛው ሮድሪጎ ዲፖል ነው ማለት ነው። ምናልባት የሊዮኔል ሜሲ በቀጣይ በማያሚ ቤት ለመቆየት ሮድሪጎ ዲፖል በማያሚ ቤት የመፈረም ግዴታ ውስጥ ገብቷል ማለት ለዚህ ነው እንግዲህ አንድ ዓመት ውል የቀረውን በአትሌቲኮ ማድሪድ ያለውን ተጫዋች እንግዲህ ለማስፈረም ንግግር የጀመሩት ማለት ነው። እና ሊዮኔል ሜሲ ይህንን ተጫዋች እንዲመጣ ይፈልጋል። የመሀል ሜዳውን በቀጣይ የፊፋ የዓለም ክለቦች ሻምፒዮና ለመሳተፍና በዛ ላይ ጠንካራ ተፎካካሪ ለመሆን የሚፈልግ ከሆነ የዚህን ተጫዋች ፊርማ ማግኘት እንዳለበት ሊዮኔል ሜሲ ጥቆማ አድርጓል ነው የሚባለው። ስለዚህ የግድ ይህንን ልጅ ለማግኘት እንግዲህ ሊዮኔል ሜሲን ለማቆየትም ጭምር የዚህ ልጅ ፊርማ ማግኘት አስፈላጊ ነው። በጣም የቅርብ ጓደኛው መሆኑ ይታወሳል። በየትኛውም አጋጣሚ ላይ የሊዮኔል ሜሲ የቅርብ ጓደኛ ቢፈለግ የሮድሪጎ ዲፖል ነው ማለት ነው። ስለዚህ ይህንን ተጫዋች ማስፈረም ሊዮኔል ሜሲን ማቆየትም አንዱ ምክንያት ሊሆንላቸው ይችላልና ንግግር ጀምረዋል ከአትሌቲኮ ጋር። እንግዲህ አትሌቲኮ በቀላሉ ይለቋል ተብሎ አይጠበቅም። ግን አንድ ዓመት የውል ጊዜ ስለቀረው ምናልባት ኮንትራቱን የማያራዝምና እሱም መሄድ የሚፈልግ ስለሆነ ጥሩ ገንዘብ የሚያቀርቡላቸው ከሆነ በማያሚ ቤት የሚፈርም ተጫዋች ይሆናል ተብሎ ይጠበቃል። ይህ አርጀንቲናዊ እንዳልከው ከሊዮኔል ሜሲ ጋር የሚያደርገው ቅንጅት ይጠበቃል። አሁንም በማያሚ ቤት ይህ ተጫዋች የሚፈርም ይመስላል። ለምን? ሊዮኔል ሜሲን ለማቆየት የትኛውም አይነት ሂሳብ የሚከፈል ከሆነ ዲፖልን ማስፈረም ዋናውና ትልቁ ግባቸው ይሆናል ተብሎ ይጠበቃል። የነ ቤካም ቡድን ማለት ነው።
ትናንት ግን ዳግም ከሮናልዶ ጋር በአንድ ሊግ የመጫወት እድል አለው በሚል መረጃዎች ሲወጡ እንደነበር ደግሞ ተመልክተናል። ሊዮኔል ሜሲ በአልሂላል።
መረጃዎች ሊኖሩ ይችላሉ። ግን በየትኛውም አይነት አጋጣሚ ከማያሚ ወይም ደግሞ ይህንን ያስፈረሙትን አርጀንቲና አጥቂ ሊዮኔል ሜሲን ይለቁታል ተብሎ አይጠበቅም። የሚያገኘው ሂሳብ ምናልባት የተደበቀ ቢሆንም ከሮናልዶ በላይ እንደሚያገኝ ግልጽ ነው። ምናልባት ጎግል ከሚያገኘው ግማሹን ወይም ደግሞ ሩቡን የሚካፈለው ሜሲ መሆኑን ተከትሎ በቀላሉ ይለቃል ተብሎ አይጠበቅም። አሁን እሱን ገንዘብ ከፍ ለማድረግ ነው ኮንትራቱን ድርድር ሊያቀረበው 2 ዓመት ነበር የከረመው። አሁን ደግሞ እስከ 2027 የሚያቆየውን ለመፈረም ውሎችን ቅድመ ሁኔታዎችን አስቀምጧል። አንደኛው ዲፖል ነው። ሌላው ደግሞ ደሞዙን ከፍ የሚያደርግበትን አጋጣሚ ወይም ደግሞ ስፖንሰሮቹን ከፍ የሚያደርግበትን አጋጣሚ ለማስቀመጥ 2 ዓመት የሚፈርሙት ምናልባት ከዚህ አንጻር አሁን 38ኛ ዓመቱ ላይ መገኘቱን ተከትሎ አሁን ገንዘብ የሚሰራበት ጊዜ መሆኑን ተከትሎ ለዚህ ነው በየ2 ዓመቱ ኮንትራት የሚፈራረመው። አሁን ዲፖልን የመጀመሪያው ምርጫው አድርጓል። እነ ቡስኬትስን ጨምሮ ሱዋሬዝን፣ አላባን ወደ ቡድኑ ለመቀላቀል ችሏል ሜሲ። አሁን ደግሞ ሌላውን ተጫዋች ዲፖልን ለመቀላቀል ነው። የእሱን ቅድመ ሁኔታ ተከትሎ ነው እንግዲህ ማያሚ እየሰራ ያለው ልክ ሮናልዶ አልናስር ቤት እየሰራው እንዳለው እና እነዚህ ትልቅ ተጫዋቾች በክለቡ ለመቆየት የሚያደርጉት ጥረት የሚፈልጉትን ተጫዋቾች ከማምጣት ጨምሮ ደሞዛቸውንም ከመጨመር ጨምሮ ብዙ።
ስለዚህ በምልመላ ሂደት ከአሰልጣኝ ባልተናነሰ
አሰልጣኝም እሱ ነው የሚያመጣው። ምናልባት መጀመሪያ የነበሩት የባርሴሎና አሰልጣኝ የነበሩት አሰልጣኝ ነበሩ። በልጅነት እሱን ያሳደጉት፣ Old Boys ላይ ያሰለጠኑት ማለት ነው።
ልክ ኪሊያን ምባፔ በፓሪስ ሴን ዠርማን ሊያደርግ እንደነበረው አይነት ሀሳብ ነው። ሜሲ
በጣም በልዩነት ነው እንጂ አሁን በጣም የሜሲና የሮናልዶ በጣም ከፍ ባለ ሁኔታ ነው። ምናልባት ትንሽ አሻራው ትንሽ አርፎበት ሊሆን ይችላል እምባፔ እንጂ በዛ ያህል ደረጃ አይደለም ፒኤስጂን ጫና ውስጥ የከተተው። እነዚህ ግን ምናልባት የራሳቸው በሚመስል ሁኔታ ነው እንግዲህ ክለቡን እያንቀሳቀሱ የሚገኙት። ማሻራኖ ነው አሁን የሚያሰለጥነው።
ቤካም የክለቡ ባለቤት ነው።
ቤካም የክለቡ ቤካምን ነው በቀጥታ የሚያዘው ማለት ነው። እና ሜሲ ዲፖልን ለማስፈረም የሚያደርገው ጥረት ማያሚን ከተመለከትክ የግድ የሜሲ እጅ እንዳለበት ትመለከታለህ። ቡስኬትስና ሱዋሬስ ሲፈርሙ የሜሲ እጅ እንዳለበት ትመለከታለህ። ማሻራኖ አሰልጣኝ ሆኖ ሲመጣ የሜሲ እጅ እንዳለበትም በግልጽ ማየት የሚቻልበት ሁኔታ ነው ያለውና ዲፖል በግልጽ የሚፈርም ተጫዋች ይመስላል። አንድ አመትም ነው የቀረው። ብዙም ወጪ ወይም ደግሞ ኮንትራቱን ለማራዘም ደሞዙ መጨመር አለበት አትሌቲኮ። ግን ጥሩ ገንዘብ የሚቀርብለት ከሆነ የሜሲን ቡድን ማያሚን የሚቀላቀልበት ሁኔታ ይታየናል።
ባልደረባዬ እስማኤል አሚን ለዝውውር መረጃዎች በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።